እንኳን ለ2015ቱ አዲሱ ዓመት በሰላም አደረሳችሁ። አዲሱን ዓመት እንግዲህ ተቀብለነዋል፣ እሱም ተቀብሎናል። በነገራችን ላይ እስቲ ለአዲሱ ዓመት ምን ለመጣው ታጨበጭባለህ? ረፊያ። እሺ፣ ለ2014 እንሸኘው። ያው በእርግጥ በ2014 ብዙ መልካም ያልሆኑ ነገሮችም ጥሩም ነገሮች ነበሩ። ጥሩን ነገር ያብዛልን፣ መልካም ያልሆኑትን ደግሞ ያጥፋልን አይደል? በዛው በዛው የያዝልን እና እንዴት ነው አዲሱ ዓመት? እንዴት ነው አያያዙ? ጥሩ ነው? ድባቡ አሪፍ ነው? በጣም ጥሩ። እንግዲህ የተለየ ድባብ ደግሞ ሊሰጠው በዚህ አዲስ ዓመት አዲሱ ፕሮግራማችን ተጀምሯል። ምሽቱን ከዳዊት ጋር። በዚህ ዝግጅታችን እንግዲህ ተመልካቾቻችን ምሽታችንን የተለየ ድባብ እንሰጠዋለን። ከተመልካቾች ጋር የተርታ ጨዋታ በጣም አዝናኝ ነው። ቅልብጭ ያለች ነች። ከእሷ ጋር አዝናኝ ቆይታ እናደርጋለን። የዛሬው እንግዳችን ደግሞ የመድረኳ ንግስት ሙሉዓለም ታደሰ ነች። ይሄንንም መድረክ ትነግስበታለች። ከእሷ ከተሰናበትን በኋላ ተወዳጁ ድምፃዊ ግርማ ተፈራ ተስረቅራቂ ድምፁን እያቀረበልን ምሽታችንን የበለጠ ያደምቀዋል፣ በዓላችንንም ውብ ያደርገዋል። በእነዚህ ሁሉ ጊዜያት ደግሞ እኔ ዳዊት ጣሰው አብሬያችሁ እቆያለሁ። ከጀርባዬ ብዙ ባለሙያዎች አሉ፣ ለነሱ ምስጥ እና እንዴት ነው በዓሉ ድባብ ምን ይመስላል? አያያዙ እንዴት ነው? በዓል ሲመጣ ያው ምግቡ ለጉድ ነው አይደለ? ምግቡ፣ መጠጡ፣ ምኑ፣ ሻኛው፣ ቁርጡ ለጉድ ነው አይደል? ግን ለጉድ ተገኘ ተብሎ ደግሞ ለጉድ አይበላም አይደል? ሁሉ ነገር ልክ አለው። በጣምም መብላት የለብንም፣ በጣምም ደግሞ አለመብላት የለብንም። አለ ምክንያት አይደለም። እኔ በሁለት ጓደኞች የተከበብኩ ሰው ነኝ። በሁለት ጽንፍ ላይ ያሉ፣ ይሄኛው በጣም ነው የሚበላው፣ ይሄኛው ደግሞ በጣም ነው የማይበላው። ሁለቱም ጽንፍ ናቸው። በጽንፍ መልኩ የሚበላው ልጅ አስጨናቂ ነው ስሙ። ሲጎርስም በጣም እኔ በጣም እጨነቃለሁ። እንዲህ ጠቅልሎ ገና ሲጎርሰው በቃ ምግቡ ሲወርድ ጉሮሮም አብሮ የሚወርድ ነው የሚመስለኝ። በጣም ነው የምጨነቀው። እንደውም በዓሉን ተውት፣ ይሄ የበዓል ሰሞን ምናምን ማንም ሰው ይበላል። የእሱ እንደው በቅርቡ በቀደም ዕለት ቁጭ አልን ሆቴል ተቀምጠን፣ ማነሽ እስቲ በእናትሽ ማነሽ እስቲ ያው ጥብስ እስቲ አምጪልኝ በእናትሽ በጣም ባሪፎ የተሰራ ክትፎው እንደባለፈው፣ እሺ እንደባለፈው ክትፎ፣ አዎ ቅቅሉን ደግሞ ባለፈው አልተመቸኝም ነበር ትንሽ በዛ አድርጉት እንጂ ምንድን ነው። ከዛ ላይዋ ላይ ሁለት ጎመን በስጋ ትጨምሪበታለሽ። ዴቭ አንተም እዘዝ፣ የራሴን አዝዣለሁ አላለም። እዛው ድርቅ ክውን ያልኩት እዛው። ከዛ በደረኩበት ቅጽበትም እሱ ሌላ ነገር ጨመረ። አቮካዶን እነግርሻለሁ፣ የአቮካዶ ጁሱን ስነግርሽ ነው የምታመጭልኝ። ከዛ ይሄንን ባየሁበት ደግሞ በዚህኛው ደግሞ በማይበላው ጓደኛዬ በሚኪ ግራ አጋባለሁ ሁሌ። የእሱን ሆድ ደግሞ ፍቅረኛው ጋር አስቀምጦታል መሰለኝ። በቃ ተመልካች ነው። እርሙን አንድ ጊዜ ሰሞኑን ጋበዛት። እስቲ ዛሬማ ክትፎ ጋብዝሻለሁ፣ ዛሬ ክትፎ ጋብዝሻለሁ፣ እንበላለን። በጣም ማቀው ቤት አለ፣ እዛ እንሄዳለን፣ በቃ አታስብ ይላታል። ከዛ ሄዱ ቁጭ አሉ አንድ ሬስቶራንት። አስተናጋጁ መጣ። አቤት ምን ልታዘዝ? እስቲ ሁለት ክትፎ አምጣልን እባክህ። ከዛ እንዲህ ነው ያየችው። አንተ አበላም እንዴ? አንተ አበላም? ወይኔ እኔ እኮ አብረን እንበላ። ከዛ ክትፎ መጣ። አብረን እንበላለን እኮ ብዬ ነበር። አይ ብቻዬን እዛው ጸጥ ታደርጓለች ያለ ምንም ድምፅ። እና በጣም የሚገርም ነው በሁለት ጽንፍ። ስለዚህ አሁን ምንድነው ለጉድም አንብላ በትንሹም አንብላ አይደለ? በመጠኑ እናድርገው። ታዲያ ስለ ምግብ ስናወራ ደግሞ ምንን ተማምነን ነው? እንግዲህ በዓላት የእርድ ሰሞን ነው አይደለ? እርዶች ይፈጸማሉ። ታዲያ ዓመት በዓል የሰዎችን ቤት ያሞቃል፣ ሰውን ያስተሳስራል፣ ያደምቃል። የሚፈጥረው ስሜት ልዩ ነው ለሰዎች። ወደ እንስሳቱስ ምን አይነት ስሜት ምን አይነት ድባብ ይኖረዋል? በዓል እንግዲህ በተለይ የባለትዳሮችን ቤት ያሞቃል። የበግ ባለትዳሮችንስ? እስቲ ከአንድ በረት ውስጥ እንግባ። የበግ በረት እዛ ውስጥ ሁለት ባልና ሚስት በጎች አሉ እንበል እና ሁለቱ በጎች እዛው እንዳሉ ወንዱ ትንሽ ወፈር ያለ ነውና ብዙዎች እየመጡ ይገምቱታል። በቃ ነካ ነካ ያደርጉታል። አይን ውስጥ ይገባል። ከዛ ስንት ነው ይሄ? 10,000። አይ ተው እባክህ እያሉ ይሄዳሉ። የመጣው በሙሉ እየነካው ይሄዳል። በእነዚህ ሁሉ ሂደቶች ውስጥ ግን እሷ በጣም ልቧ ይመታል። በጣም ትጨነቃለች። በጣም እየተጨነቀች ነው። እና የእሷን ስሜት እስኪ እሷ ጋር እንሂድና የእሷን ስሜት በዜማ ምን ሊሆን ይችላል? ምነው እግራ ብዙ ፈራሁኝ እንጃለሁኝ ያማንተን ያማንተን ገማቹ በዛብኝ አሁን ምን ይሉታል አስረው መውሰዳችሁ ልብክን አደራ የእሷ ነው በላቸው። እሱ ግን እየጎተቱት እየወሰዱት ራሱ ልበ ሙሉነቱ የሚገርም ነው። ፍቅር ሀሳብ እንዳይገባሽ እየጎተቱት ፍቅር አምልጬ መጣለሁ ፍቅር ላንቺ ያለኝን ስሜት ፍቅር ያን ያሳይሻል። ጥርጣሬም ግን ውስጡ ነበረበትና ፍቅር ባልመለስ እንኳን ፍቅር እንደወጣው ብቀር ፍቅር ዘላለም ይኖራል ፍቅር ላንቺ ያለኝ ፍቅር አለ። እንደዚህ ይመስለኛል። እነሱ ጋር የሚኖረው ስሜት እንደዚህ ይመስለኛል።